በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰማይን ከነግሱ ያለ ምሰሶ የፈጠረ ምድርንም ከነልብሱ ያለ ካስማ በውሃ ላይ ያጸና ደመናን ያለ ድምፅ የሚመራው አየርን አውሎ ነፋስን ሳይታይ የሚያስጉዘው የሚታየውንም የማይታየውንም የፈጠረ ኃያሉ አምላክ የሰራዊት ጌታ እግዚአብሔር ከሰማይ ሰማያት ወርዶ ከቅድስተ ቅዱሳን ድንግል ማርያም እመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ከእርሷ ተወልዶ በ30 ዘመኑ በዮርዳኖስ ተጠምቆ በቀራንዮም ተሰቅሎ ደሙን አፍሶ ስለኛ መከራን ተቀብሎ ታግሶ በዕለተ ዓርብ ሞትን ቀምሶ በሦስተኛው ቀን በታላቅ ኃይልና ግርማ ሞትን ድል አድርጎ የተነሳ የሰው ልጆችን አዳምና ሔዋንን እኛን ሁላችንን ነፃ ያወጣ ሰይጣንን ያሰረ ሰላምና ፍቅርን የሰጠን ኃያሉ አምላክ እግዚአብሔር አሁንም የአቢላክ ቴሌቪዥን ተከታታዮች በያላችሁበት ሰላሙን፣ ጸጋውን፣ ፍቅሩን፣ ረድኤቱን ያድለን። እንደምን አላችሁልኝ? ባላችሁበት ሁሉ አሁንም የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት ከእናንተ ጋር ይሁን ከነ ቤተሰቦቻችሁ። የእመቤታችን የድንግል ማርያም አማላጅነትም አይለየን። ለዚች ዕለት ያደረሰን ይልቁንም ደግሞ ሕያው የሆነውን ታላቁን ቃሉን እንድንሰማ ይህችን ሰዓት የሰጠን ኃያሉ አምላካችን የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ረድኤተ እግዚአብሔር ከሌለ ምንም ስራ መስራት አይቻልምና ማስተማር አይቻልም፣ እናንተም መስማት አትችሉም። መጻፍ አይቻልም፣ መደጎስ አይቻልም፣ ሁሉ አይቻልም። ይልቁንም የእሱን ቃል። ስለዚህ ረድኤተ እግዚአብሔርን አጋዥ በማድረግ የዕለቱ ትምህርታችንን እንጀምራለን። ዛሬ እንዳልኳችሁ የእሱን ፈቃድ ይዘን የምንነጋገረው ከፊታችን በየዓመቱ ሁል ጊዜ በየዕለቱ ብናስበውም ይልቁንም ደግሞ ዕለታት ተወስነው በዓመት የዕርገትን በዓል እናስባለን ከትንሣኤው በኋላ። እንደዚሁም ደግሞ በዓለ ጰራቅሊጦስ መንፈስ ቅዱስን የወረደበትን ዕለት እናስባለን። ስለዚህ ዛሬ ለነዚህ መሰረት የሆነውን ትምህርተ ወንጌል እንማራለን። ትምህርታችን በቅዱስ ዮሐንስ ወንጌል ምዕራፍ 1ና በኦሪት ዘፍጥረት ምዕራፍ 1 ላይ የተመሰረተ ትምህርት ይሆናል። ይልቁንም ዝርዝር ሁኔታው በቅዱስ ዮሐንስ ወልደ ነጎድጓድ ወይም ነባቤ መለኮት ታኦ ሎጎስ፣ ብዙ ጊዜ ጽሑፍ ላይ የምናየው በስብሐተ ነግም የእመቤታችን ታምር ከተነበበ በኋላ ታኦ ሎጎስ የሚለውን የዞረ ቀለም አለ። በዛ ነው። ግን ታኦ ሎጎስ በሚለው ነባቤ መለኮት ማለት ነው። ሎጎስ ቃል የሚለው ነውና በዚህ ተመርኩዘን እግዚአብሔር የነቢያትን ጉባኤ የሐዋርያቱንም እንደባረከ እንደቀደሰ ለሊቃውንቱም ሚስጥሩን እንደገለጸ ለእኔና ለእናንተም ለሁላችንም ይግለጽልን። በሐዋርያት መካከል የነበረች ድንግል ማርያም በመካከላችን ትሁንልን። የዕለቱ ትምህርታችን በዚህ ነጥብ ላይ ይሆናል።
ቅዱስ ዮሐንስ ወንጌላዊ በምዕራፍ 1 ቁጥር 1 ላይ የሚጽፈውና በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ሙሴ የሚጽፈው የንባብ ተመሳሳይነት ያለው በምስጢር ግን የማይገናኝ ቃል አለ። በምዕራቡ ዓለም ወይም በውጭው ዓለም ፍልስፍና፣ ኧረ በሃይማኖቱም ትምህርት እንጂ፣ በሃይማኖቱም ትምህርት ሁለቱን በምስጢር የሚገናኙ አድርገው ይወስዷቸዋል። ማና ማንን? ዘፍጥረት ምዕራፍ 1 ቁጥር 1 እና ዮሐንስ ወንጌል ምዕራፍ 1 ቁጥር 1ን። ኦርቶዶክስ ተዋሕዶ ቤተክርስቲያናችን ግን እነዚህ ሁለት የመጽሐፍ ቅዱስ ቃላት የሚያገናኛቸው፣ የሚያስተባብራቸው፣ የሚያመሳስላቸው ንባብ እንጂ ምስጢር አይደለም። ምስጢር አያገናኛቸውም፣ አያመሳስላቸውም፣ አያስተባብራቸውም። ተለይቶ ተቀምጧል። በዛ ውስጥ ግን የምዕራቡ ዓለም እንዳልኳችሁ የኢየሱስ ክርስቶስን አምላክነቱን ስለማይቀበል፣ ስላልተረዳው፣ ስላልተገለጠለት፣ ስላልበራለት፣ ይልቁንም ደግሞ ከሁለተኛ ክፍለ ዘመን ጀምሮ እስከ ስድስተኛ ክፍለ ዘመን የተነሱ የመናፍቃን አርእስት ወይም ታላላቅ መናፍቃን ተብለው የሚጠሩ የነ አሪዮስ፣ የነ አቡሊናሪዮስ፣ የነ ሰባሊዮስ፣ የነ አርጌንስ የነዚህ ትምህርት፣ የነ ማኒ፣ የነ ጳውሎስ ሳምሳጢ የነዚህ አስተሳሰብ፣ ከዛም ቀድሞ እነዚህ ወደ አራተኛ ክፍለ ዘመን ላይ የተነሱ ናቸው። ከነዚህም አስቀድሞ በሁለተኛ ክፍለ ዘመን ላይ የተነሱ የነ አሪዮስ ደግሞ መሪ የሆኑ ታላላቅ ከሃዲዎች የሚባሉት Gnosticism የሚባል እምነት አለ። ቃሉ የግሪክ ነው። ግኖሲስ ማለት እውቀት ነው፣ ማወቅ ነው። በአብዛኛው እምነታቸው የተመሰረተው በማወቅ ላይ ብቻ ስለሆነ ከፍተኛ ክደቶች ይፈጽማሉ። ለምሳሌ በእውቀት ላይ ስላችሁ፣ ለምሳሌ የኢየሱስ ክርስቶስ አዳኝነት በ Gnosticism በተባለው ፍልስፍና አስተሳሰብ ኢየሱስ ክርስቶስ እኛን ያዳነን በሞቱ፣ በስቅለቱ፣ በትንሣኤው አይደለም፣ በትምህርቱ በወንጌሉ ብቻ ነው ብለው መጽሐፍ ቅዱስን ያውቁታል። ግን እውቀታቸው ወደ ክደት የወሰዳቸው፣ ፍጻሜያቸው ያላማረ ሰዎች ናቸው። ከነዛ ውስጥ የሚጠቀሱት እነ ቫለንቲነስ፣ ሴረንቶስ፣ ኢቦን የሚባሉ እነዚህ አይነት ሰዎች በዛ ዘመን ላይ ለነ አሪዎስ፣ ለነ ንስጥሮስ፣ ለነ መቅዶኒዎስ አስተሳሰብና ኋላ ድረስ ዛሬ በአንዳንድ እምነቶች የሁለት ባህሪያት ጉዳይ ወይም ደግሞ በእኛ ሀገር ቅባት፣ ጸጋ የሚሉ አስተሳሰቦች የመነጩት ከዛን ጊዜ ጀምሮ ነው። ምክንያቱም በእነዚህ በ Gnosticism አስተሳሰብ ምን አላቸው? ሁለት አይነት አማልክት እንዳሉ አድርገው ይወስዳሉ። ደግና ክፉ ይላሉ። እንደውም አንዳንድ ጊዜ ምን ይላሉ? የብሉይ ኪዳን አምላክ ክፉ ነው፣ የሐዲስ ኪዳን አምላክ ደግሞ ሩህሩህ ነው ይሉና ሁለት አድርገው ይወስዳሉ። ይሄ እንግዲህ ኋላ ላይ እንዳልኳችሁ ወደ ሁለት ባህርያትና ወደ እነ አርዮስ ጥርጥር፣ ወደ እነ አርጌንስ ክፋት፣ ወደ እነ ማኔ፣ ወደ እነ አቡሊናሪዎስ፣ ወደ እነ ሰባሊዮስ አንድ ገጽ ወይም ደግሞ ማዕረጋትን ወይ ማዕረገ መንግስትን እስተማወዳደርና እንደገና ደግሞ ማዕረገ ርቀትን አንዱ ከአንዱ የረቀቀ ነው በማለት ወደማይሆን ክደት ውስጥ የገቡበት አስተሳሰብ አለ። በዚህ አጋጣሚ ይህንን ሌላ ጊዜ በዝርዝር የምንማረው ይሆናል። አሁን ግን ወዳልኳችሁ ወደ ዕለቱ ትምህርታችን ስንመለስ ዘፍጥረት ምዕራፍ 1 ቁጥር 1 እና ቅዱስ ዮሐንስ የጻፈው ወንጌል ምዕራፍ 1 ቁጥር 1። ዘፍጥረትን ማን የጻፈው? ሊቀ ነቢያት ሙሴ። ሊቀ ነቢያት ሙሴ የጻፋቸው መጽሐፍ በአጠቃላይ ስንት ናቸው? ወደ ስንት ይሆናሉ? ወደ 6 ናቸው። አንዱ በአብዛኛው እርግጥ ዘተከፍለ እሞሪት ስለተባለ ስሙ ኩፋሌ ተብሎ ትሰሙታላችሁ። ኩፋሌ የተባለው ዘተከፍለ እምኦሪት ማለት ከኦሪት የተከፈለ ክፍል ነው። ሊቀ ነቢያት ሙሴ የጻፈው ነው። በረከቱ ይደርብን። የቅዱሱ ነቢይ የታላቁ አባታችን የቅዱስ ሙሴ በረከት በእኔም በእናንተ ላይ ይደርና ኦሪት ዘፍጥረትን፣ ኦሪት ዘጸአትን፣ ኦሪት ዘሌዋውያንን፣ ኦሪት ዘሁልቅ፣ ኦሪት ዘዳግምንና ኩፋሌን የጻፈው ይህ ታላቅ አባት የሁላችን ትልቅ ቅዱስ የእግዚአብሔር አገልጋይ ለግብፅ አምላክ እስከሚባል ድረስ የተሰየመ ሊቀ ነቢያት ሙሴ ነው። ዘፍጥረት ምዕራፍ 1 ቁጥር 1 ላይ የሚለው ቃልና ዮሐንስ ወንጌላዊ ቅድም እንዳልኳችሁ ነባቤ መለኮት ታኦሎጎስ ፍቁረ እግዚእ እየተባለ የሚጠራው የዘብዴዎስ ልጅ የኢየሱስ ክርስቶስ ወዳጁ ወንጌሉን የጻፈ ቅዱስ ዮሐንስ ደግሞ በምዕራፍ 1 ቁጥር 1 ላይ የሚናገረው አለ። አሁን ሁለቱንም በገጹ ላይ ታዋቸዋላችሁ። ቅዱስ ዮሐንስ የሚናገረው ስለ ኢየሱስ ክርስቶስ በመጀመሪያ ብሎ የሚናገረውን አለ። ቀዳሚሁ ቃል ውእቱ ብሎ የሚጀምረው አለ። ቅዱስ ሙሴ ደግሞ በቀዳሚ ገብረ እግዚአብሔር ብሎ የሚያመጣው አለ። እነዚህን ሁለቱን እዩዋቸው። እኔ እንደማነበው እናንተም በዛው አይነት መንገድ በልባችሁ ያዟቸው። እዩት። የመጀመሪያው እንግዲህ ቅዱስ ዮሐንስ ነው። ቅዱስ ዮሐንስ ከላይ እንደምታዩት ጽሑፉ ላይ የመጀመሪያው እሱ ነው። ቀጥሎ ያለው ደግሞ ኦሪት ዘፍጥረት የቅዱስ ሙሴ ነው። ስለዚህ ቅዱስ ዮሐንስ ወንጌላዊ ምዕራፍ 1 ቁጥር 1 ላይ በእንተ ቃል ቀዳማዊ ይልና ቤተክርስቲያናችን በምታስተምረን በወንጌል በትርጓሜ ትምህርታችን በዛ ላይ የተጻፈው ጥሬ ቃሉ እንዲህ የሚል ነው። ቀዳሚሁ ቃል ውእቱ ወውእቱ ቃል ሀበ እግዚአብሔር ውእቱ ወእግዚአብሔር ውእቱ ቃል ይላል። አሁን ይሄ ሁል ጊዜ በአማርኛ የምትሉት ነው። ይሄ ቃል ሁልጊዜ የምትሉት ማለት ነው። ቀዳሚሁ ቃል ውእቱ፣ ይሄ በመጀመሪያ ቃል ነበረ ይላችኋል። ከዛ ቀጥሎ ደግሞ ወውእቱ ቃል ብሎ ይሄም ደግሞ ቃል ሀበ እግዚአብሔር በእግዚአብሔር ዘንድ ነበረ ብሎ ህልውናውን ያሳይና ከዛ እንደገና ይመጣና ደግሞ እግዚአብሔር ነበረ ወውእቱ እግዚአብሔር ቃል ይላል። ራሱ እግዚአብሔር ነው ብሎ ወእግዚአብሔር ውእቱ ቃል ይላል። ወእግዚአብሔር ውእቱ ቃል፣ ይሄም ቃል ያልኩት እግዚአብሔር ነበረ ይላል። አሁን ደግሞ አብሮ ያለውን ከታች ያለውን የሙሴን ይዩት። የሙሴ ዘፍጥረት ምዕራፍ 1 ቁጥር 1 ላይ አባታችንም የቅዱስ ሙሴ የቅዱስ ወንጌላዊ ዮሐንስን በረከት ይደርብን። ሊቀ ነቢያት ሙሴ ደግሞ እግዚአብሔር ዓለምን እንዴት እንደፈጠረ ሲናገር የጻፈው ምን ብሎ ነው? በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ብሎ ነው የሚጽፈው። ሁለቱንም እንዳያችኋቸው የሚመሳሰል ነገር አላቸው። በሚስጥር ግን አይገናኙም። ቅዱስ ዮሐንስ ወንጌላዊ የሚነግረን ቀዳሚሁ ቃል ውእቱ ብሎ ነው የሚነግረን። በመጀመሪያ ቃል ነበረ ነው የሚለን። በመጀመሪያ የሚለው ነገር ነው አሁን ወሳኝ ነገር እዚህ ጋር ቀዳሚሁ በመጀመሪያ። ስለዚህ ቅዱስ ዮሐንስ በመጀመሪያ ቃል ነበረ ይላል። ሊቀ ነቢያት ሙሴ ደግሞ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ስለዚህ ቃሉ እዚህ ጋር የሚያመሳስላቸው ዋናው ግሱ ቀደመ ከሚለው የሚወጣ ቀዳሚሁ የሚለውና በቀዳሚ የሚለው አንድ አይነት ነው በንባቡ በመጀመሪያ በመጀመሪያ ማለት ነው።
ስለዚህ ይሄንን ይዘው በምዕራቡ ዓለም በመጀመሪያ ቃል ነበረ የሚለውን ይዙና እንደገና ደግሞ በቀዳሚ ገብረ እግዚአብሔር የሚለውን ይዙና እነ አሪዮስ፣ እነ መቅዶኒዎስ፣ እነ ንስጥሮስ የወደቁበት የክደት ትምህርት፣ እነ ሰባሊዮስ እና አቡሊናሪዎስ ደግሞ በአንድ ገጽ አሪዮስ ወልድ ያነሰ ነው ፍጡር ነው ብሎ ወስብሐት ለእግዚአብሔር፣ ለእግዚአብሔር ምስጋና ይግባው፣ ሎቱ ስብሐት ለስም አጠራሩም ክብር ምስጋና ይግባውና አምላካችን ከአብ ያነሰ ነው ብሎ እንደውም ፍጡር ነው ብሎ አሪዮስ የካደበት ምክንያት ይሄ ነው። እንግዲህ አሁን ስለ እርገቱ ስትማሩ ወደ ሰማይ ይሄ ሲወጣ ያያችሁት እያሉ መላእክት የሚመሰክሩት በሐዋርያት ሥራ ምዕራፍ 1 ቁጥር 9 ላይ ይሄ ወደ ሰማይ ሲወጣ ያያችሁት ተመልሶ ይመጣል እያሉ እሱም ደግሞ ዮሐንስ እንደሚነግረን ምዕራፍ 3 አስቀድሞ ከሰማይ የወረደው ነው እያለ አምላክ መሆኑን የሚናገረውን አሪዮስ ይክዳል፣ ንስጥሮስ ይክዳል፣ መቅዶኒዎስ ይክዳል፣ አርጌንስ ይክዳል፣ ማኒ ይክዳል፣ ጳውሎስ ሳምሳጢ ይክዳል እና ሌሎቹም ሁሉ የወደቁበት ይሄ ነው። ምዕራቡም ዓለም በዚህ ምክንያት የተነሳ የኢየሱስ ክርስቶስን አምላክነት ስላላወቀ የምዕራቡ ዓለም የእምነት ፍልስፍና ትምህርቱ የተመሰረተው ራሱ ኢየሱስን አምላክ በማለት ላይ አይደለም። ለዚህ ነው የተዋህዶ ቤተክርስቲያን ሚስጥረ ሥላሴዋ ሚስጥረ ሥጋዌዋ ረቂቅ ስለሆነና ደግሞ ግልጽ ስለሆነ ለወዳጆች ሁሉ ግልጽ ሆኖ የሚነገር ስለሆነ የዚህን ቃላት ሚስጥር በትክክል አስቀምጠዋል። ስለዚህ ቀዳሚሁ ቃል ውእቱ፣ በመጀመሪያ ቃል ነበረ። ዮሐንስ ወንጌላዊ ዘፍጥረት 1:1 በቀዳሚ ገብረ እግዚአብሔር ሰማይ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ስለዚህ በመጀመሪያ የሚለውን ቃል ስናይ ሁለቱም ጋር ተመሳሳይ ይመስላል አጻጻፉ። የቅዱስ ነቢይ ሙሴ አጻጻፍና የቅዱስ ዮሐንስ ወንጌላዊ አጻጻፋቸው አንድ ይመስላል። ሚስጥሩ ላይ ግን ምንድን ነው የሚለውን እንይ። ዋናው ትምህርቱ መሰረታዊ የሆነው ማን ነው ከሰማይ ሰማያት ወርዶ አድኖን ወደ ሰማይ ያረገው ተመልሶ የሚመጣው የሚለውን መሰረታዊ ትምህርት ስለሆነ የምንገበየው የዘፍጥረት ምዕራፍ 1 ቁጥር 1ን አገላለጽ ምን ማለት እንደሆነ ትርጓሜ፣ ምስጢር እሱን እንመልከት። አሁንም የአባቶቻችን የነቢያት፣ የሐዋርያት፣ የነቢያት፣ የጻድቃን፣ የሰማዕታት በረከት በእኔና በእናንተ ላይ ይደር። የአቢላክ ቴሌቪዥን ተከታታዮች በጠቅላላ እንግዲህ እግዚአብሔር ደግሞ በልቡናችን ይጻፍልን። እሺ፣ አሁንም እግዚአብሔር በረድኤት አይለየን። እንግዲህ ዘፍጥረት ምዕራፍ 1 ቁጥር 1 ምንድን ነው የሚለው? አሁን በግዕዝም በአማርኛም ቃሉን እዛ ላይ ታዩታላችሁ። እንዲህ የሚለው ነው። በቀዳሚ ገብረ እግዚአብሔር ሰማይ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው ቃል ነው። በመጀመሪያ በእንግሊዘኛውም ሶስተኛ ላይ ካያችሁት ድንገት in the beginning God created the heavens and the earth ይላል። አሁን እነዚህን ልብ ብላችሁ ተመልከቱ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ማለት ምን ማለት ነው? ቅድም ከምንለው ዮሐንስ ከሚነግረን ኋላ ላይ በዝርዝር ከምናየው ቀዳሚሁ ቃል ከሚለው በመጀመሪያ ቃል ነበረ ከሚለው ጋር አይገናኝም። ቃሉ ብቻ መጀመሪያ መጀመሪያ የምትለዋ ብቻ ነች የምትመሳሰለው። ስለዚህ በቀዳሚ ገብረ እግዚአብሔር ሰማይ ወምድረ ማለት በቀዳሚ በመጀመሪያ የተባለች አንድ ሰዓት አለች እዛ ጋ። ያቺ ሰዓት ፍጥረት የጀመረባትን ሰዓት የምታሳይ ናት። በመጀመሪያ ቃል ነበረ፣ ከዚህ ጋር አይገናኝም። ቅድም ያልኳችሁ ሁሉ መናፍቃን ከሃዲያን የወደቁት ለዚህ ነው። ስለዚህ ዘፍጥረት ምዕራፍ 1 ቁጥር 1 በቀዳሚ ገብረ እግዚአብሔር ሰማይ ወምድረ ማለት አንዲት የተወሰነች ሰዓት አለች። በቀዳሚ የተባለች የመጀመሪያይቱ ሰዓት ማለት ነው፣ ራሷ የተፈጠረች። ብዙ ጊዜ የብሉይ መምህራንም የሐዲስ ሊቃውንትም ስለ ፍጥረት 22ቱን ፍጥረታት 20ውን ዓለማት ስናስተምር ምንድን ነው የሰዓትን አፈጣጠር እዚህ ውስጥ አንገልጥም። ያው አብሮ ስላለ ዕለታቱ ስለተሰየሙ እንጂ ጊዜ ራሱ ሰዓት የኛ ጊዜ የዚህ ዓለም ሰዓት የተፈጠረ ነው። እነዚህ ዕለታት ሁሉ የተፈጠሩ ናቸው። ስለዚህ ብዙ ጊዜ በማስተምርበት ጊዜ እገልጣለሁ። ጊዜን እንዳዘነጉት ምዕመናን ካህናትም ስታስተምሩ ጊዜ በራሱ የተፈጠረ ነው። ምክንያቱም ይሄን ወደፊት የምናየው ይኖራል። ምክንያቱም የሳይንስ መሰረታዊ የሆኑ ነገሮች space፣ time የሚባሉ ነገሮች አሉ። ጊዜ እጅግ ወሳኝ ነው እዚህ ላይ። ስለዚህ ዘፍጥረት ምዕራፍ 1 በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ሲል በቀዳሚ የተባለች አንዲት ሰዓት አለች። ያችም የመጀመሪያዋ ሰዓት ናት። ዕለቲቱ እሁድ ናት። እግዚአብሔር መቼ ዓለምን የፈጠረበት ዓመቱ ዘመኑ ምን ዘመን እንደሆነ፣ ወሩ ምን እንደሆነ፣ ዕለቱ ምን እንደሆነ፣ ቀኑ ምን እንደሆነ፣ ሰዓቱ ምን እንደሆነ ተቀምጧል በአባቶቻችን። ክብርና ምስጋና ለእግዚአብሔር ይድረሰው። ሁላችሁም እንደምታውቁት እገምታለሁ። ዘመኑ ዘመነ ዮሐንስ በቀዳሚ የተባለች ያቺ ዕለት ዘመኑ ዘመነ ዮሐንስ ነው። በቤተ ክርስቲያናችን ድንገት በዓላት ርዕሰ አውደ ዓመት እየተባለ ሲገለጽ ይህ ቅዱስ ዮሐንስ ነው የሚነገረው ርዕሰ አውደ ዓመት። አንዳንድ ጊዜ ብዙ ሰዎች ሌሎቹንም በዓሎች ዛሬ አውደ ዓመት ነው፣ እንኳን አደረሳችሁ ለአውደ ዓመት፣ እንኳን አደረሳችሁ ይባላል። አውደ ዓመት የዘመን መለወጫዋ ዕለት ቅዱስ ዮሐንስ ወንጌላዊው የሚታሰብባት ናት፣ ያቺ ነች። ስለዚህ ዘመኑ ዘመነ ዮሐንስ፣ ወሩ መጋቢት፣ ዕለቱ እሁድ፣ ቀኑ 29፣ ሰዓቱ የመጀመሪያ ሰዓት ነው። ስለዚህ በቀዳሚ ገብረ እግዚአብሔር ሰማይ ወምድረ ማለት በመጀመሪያ በዘመነ ዮሐንስ በመጋቢት በወርሃ መጋቢት በ29 በዕለተ እሁድ በመጀመሪያ ሰዓት ማለት ነው። ስለዚህ ምስጢሩ ከዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጋር ምንም አይነት ግንኙነት የለውም። መናፍቃኑ ግን እና አርዮስ ጭምር የወደቁት ከዚህ ጋር በማገናኘት እንደሆነ የታሪክ መጽሐፍት የዓለም የቤተ ክርስቲያን ታሪክ በግልጽ ያስቀምጣል። ስለዚህ ታዲያ ምን ማለት ነው? በቀዳሚ ገብረ እግዚአብሔር ሰማይ ወምድረ ይሄ ነው። በሌላ ምስጢር እዚህም ውስጥ በቀዳማዊ ስልጣኑ በቀዳማዊ ቃሉ በቀዳማዊ ልጁ ዓለምን ፈጠረ ብለን ደግሞ እንማራለን። ልብ በሉ። አንድ በቀዳማዊ ቃሉ፣ ሁለት በቀዳማዊ ስልጣኑ፣ ሶስት በቀዳማዊ ልጁ ዓለምን ፈጠረ። ምን ማለት ነው? ባጭሩ ዓለም የተፈጠረው በቃሉ ነው። እንግዲህ የክደቱ መነሻ ብዙዎች ይሄን ነገር በግልጽ ስላልገባቸው ነው። ለምሳሌ በቀዳማዊ ቃሉ፣ በቀዳማዊ ስልጣኑ፣ በቀዳማዊ ልጁ ዓለምን ፈጠረ ማለት ምን ማለት ነው? አርዮስ ለስም አጠራሩ ክብር ምስጋና ይግባውና በልብ መታሰቡ ከፍ ከፍ ይበልና አርዮስ የወደቀበት ውድቀት ዛሬ ድረስ ብዙዎች የወደቁበት ውድቀት ቅድም እንዳልኳችሁ የቅባት፣ የጸጋ፣ የሁለት ባህሪያት ጉዳይ እነዚህ ሁሉ የመጡት የማዕረገ መንግስት፣ የማዕረገ ርቀት እነዚህ ሁሉ ክደቶች የተፈበረኩትና ኋላ ላይ የመጡት ይሄን ባለመረዳት ስለሆነ መሰረታዊ ትምህርት ነው። ይሄ ትምህርት የሚስጥረ ስጋዊን ነገር ዘርዝረን የምናይበት ረቂቅ የሆነ ሚስጥር ነው። በቀዳማዊ ቃሉ፣ በቀዳማዊ ስልጣኑ፣ በቀዳማዊ ልጁ ዓለምን ፈጠረበት ማለት እነ አርዮስ እንደሚሉት እንዳልኳችሁ ፈጥሮ ፈጠረበት ወደሚል ሄደው ወድቀዋል። ፈጥሮ ፈጠረበት አይደለም። ለዚህ ነው ወልድ ፍጡር ነው ብሎ የተነሳው በ325 በኒቅያ ጉባኤ በ318ቱ አበው ቅዱሳን የተወገዘበት ምክንያት የአርዮስ ትምህርት ዛሬም ድረስ እኛ የምናወግዘው የእነሱን አፍ አፍ አድርጋ ቅድስት ቤተክርስቲያን ይህን አስተሳሰብ ዛሬም ታወግዛለች። ፈጥሮ ፈጠረበት ወደሚል የገቡበት ምክንያት የዛን በቀዳሚ ገብረ እግዚአብሔር ሰማይ ወምድር የሚለውን ይዘው ያቺ በቀዳሚ የምትለዋን ከዮሐንስ ወንጌል ምዕራፍ 1 ጋር ንባብ እንጂ ሚስጥር አያገናኛቸውም። እነሱ ግን ሚስጥር የሚያገናኛቸው መስሏቸው ነው። በቀዳማዊ ቃሉ፣ በቀዳማዊ ስልጣኑ፣ በቀዳማዊ ልጁ ስንል አሁን አንድ ቀላል ነገር ልንገራችሁ። ኋላ ላይም ቃል ስጋ ኮነ ላይ እንደዚሁም ደግሞ ቀዳሚሁ ቃል ውእቱ የሚለው ላይ በደንብ እናየዋለን። በቃሉ ዓለምን ፈጠረ ማለት፣ በቃሉ ዓለሙን ፈጠረ ማለት አንድ ነገር ምሳሌ ልንገራችሁ። ስዕል ስላለሁ፣ ለምሳሌ እኔ እዚህ መጥቼ ጽሁፍ እጽፋለሁ ወይም ስዕል ስላለሁ በምኔ ነው የምስለው? በእጄ ነው። ማን ይህን ስዕል የሳለው ቢባል መምህር ዘበነ ነው ይባላል። ዘለዓለም እዛ ጋር ስዕል ቢሰራ በእጁ ነው ስዕሉን የሚሰራው። ስዕሉን ጨረሰ። ማን ይህን ስዕል የሳለው ቢባል ዘለዓለም ነው የሳለው ይባላል። ማን ነው ይህን ስዕል የሳለው? አባ እከሌ ናቸው። ቤተክርስቲያን ውስጥ ስትገቡ እንደውም ይጻፋል፣ አንዳንድ ቦታ ላይ ይጻፋል እከሌ የሳለው ተብሎ። ስዕሉ የሚሳለው በእጅ ነው። ቃል ወልድ ለአብ ለመንፈስ ቅዱስ ቃላቸው ነው። ስለዚህ ያ ቃል ከልብና ከስትንፋስ ለብቻው በአፍአ ያለ አይደለም። ከዚህም የተነሳ ወልድ ቃል እደ መዝራኢቱ ለአብ ይባላል። የአብ ክንዱ የአብ ኃይሉ ይባላል። ዓለምን በቃሉ ፈጠረ ማለት በእጁ ስዕል እንደ መስራት፣ በእጁ ጽሑፍ እንደ መጻፍ ማለት ነው። ማን ነው ያ? ራሱ ነዋ። ማ? እግዚአብሔር። አንድነቱ ዓለምን በመፍጠር ሲነግረን ራሱ እኮ በቀዳሚ ገብረ እግዚአብሔር ሰማይ ወምድረ ነው ያለው። ገብረ ነው ያለው፣ ገብሩ አላለም። ሰራ ፈጠረ ነው ያለው እንጂ ፈጠሩ ሰሩ አላለም። ስለዚህ በቀዳሚ ገብረ እግዚአብሔር ሰማይ በእጁ ስዕል እንደመሳል በእጁ ጽሑፍ እንደመጻፍ ያ ነው። ለምሳሌ አዳም ወደቀ። ማን አዳነው አዳምን? ወልድ ከመቤታችን ተወልዶ መጥቶ አዳነው አይደለም? የወደቀውን አዳምን አዳነው ስንል ማን ያዳነው? ወልድ ነው። አዳነው፣ ሕይወት ነው። አነ ውእቱ ህብስተ ሕይወት ዘለዓለም ሲል ለዓለም የሕይወት እንጀራ ነኝ ነው ያለው፣ እኔ ነኝ ነው ያለው። አነ ውእቱ ብሎ እንደዚሁ ደግሞ ሕይወት፣ እውነት፣ መንገድም እኔ ነኝ። ተመልከቱ ሲል እኔ ነኝ ነው የሚለው። ስለዚህ የአሪዎስ ትምህርት፣ የካህዲያኑ የመናፍቃኑ ትምህርት እዚህ ላይ ነው የሚወድቀው። አያችሁ፣ አይሰራም። ለምሳሌ የወደቀውን አዳም ማዳነው ኢየሱስ። የወደቀን ነገር በምን እንደምታነሱት? ዕቃ ወደቀባችሁ፣ በምን እንደምታነሱት? በእጃችሁ አይደለም? ስለዚህ በእጃችሁ ስታነሱት እጃችሁ ከእናንተ የተለየ አይደለም። የአብ የወልድ መንፈስ ቅዱስ አንድነታቸው በመፍጠር ፈጥሮ በማሳለፍ በእዘዝ በአገዛዝ አንድ አምላክ ብለን የምናመልክበት ሁሉ ይሄ ነው። ስለዚህ ይሄንን ስንመለከት በቀዳማዊ ቃሉ በቀዳማዊ ስልጣኑ በቀዳማዊ ልጁ ስንል ወልድ ዋሂድ ነው። ልጁ ስንል ወልድ ዋሂድ ነው። ወልዶታል። አብ ወልድን ወልዶታል። ወልድ ከአብ ተወልዷል። ይሄ ደግሞ አንዳንድ ሰዎች ከክርስትና ውጭ ያሉ ሰዎች እንደው እግዚአብሔር አይወልድም አይወለድም የሚል አስተሳሰብ ይዞ ለምን የ biological ይመስላቸዋል። ልክ የስጋና የደም ነገር ስለሚመስላቸው ነው። ኦርቶዶክስ እውቀት በጣም ነው የሚጠይቀው። ረቂቅ ነው ትምህርቱ። አሁን እንደውም ትንሽ ጠጠር ብሎባችሁ ሊሆን ይችላል አንዳንድ ነገሩ። እግዚአብሔር መንፈስ ቅዱስ በእኔም በእናንተ ላይ ይደር። ግን ግልጽ ነው፣ ግልጽ ነው። ወደፊት የ biological ና የ analogical ን ነገር የምንመለከተው ይኖራል። እዚህ ላይ አሁን አልመጣም። እሱ እየረቀቀን ወደፊትም ባለው ሌሎችም አበው ደግሞ ይኸው እግዚአብሔር ይመስገን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥናችን በርካታ ሊቃውንት እየቀረቡ ስለሚያስተምሯችሁ እኔም እንዲህ አቅሜን እስቲ በሚገባችሁ መንገድ እስቲ ላስቀምጠው ብዬ ነው። እየተከታተላችሁኝ እንደሆነ ተስፋ አደርጋለሁ። እመቤቴ ከእናንተ ጋር ትሁን፣ ከኔም አትለይ። ስለዚህ በቀዳማዊ ልጁ ማለት ወልድ ዋህድ ነው። አንድ ልጅ ነው ያለው።
አብ ወልድን ወለደው። መቼ ወለደው? መበላለጥ መተናነስ አለ? የለም፣ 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 የለም። እንግዲህ ያ ከሰማይ የወረደው ነው ወደ ሰማይ የሚወጣውና እንደገና ተመልሶ የሚመጣው። እርገቱንም ስናስብ እሱን ነው። ስለዚህ የወደቀውን የምታነሱት በእጃችሁ ነው። አዳምንም ሔዋንን የሚያነሳው ወልድ እሱ ራሱ ነው። በነገራችን ላይ ቀላል ጥያቄ፣ ቃል ከአፋችሁ ወጥቶ ሳትናገሩት ውስጣችሁ ቃል የለም? አለ፣ አለ። አያችሁ፣ በመጀመሪያ ነበረ ቃል ሲል አለ። ከዛ ግዘፍ ሰርቶ አንድ ሰው ያን ቃል ሲጽፈው እዚህ መጥቶ ቀዳሚሁ ቃል ውእቱ ወውእቱ ቃል ሀበ እግዚአብሔር ውእቱ ወእግዚአብሔር ውእቱ ቃል እያለ ሲጽፍ እዚህ ውስጥ ያለው ቃል እዚህ ላይ ይቀመጣል። እዛ ያለው ከአብ ጋር ህልው የሆነው ወልድ ቃል ከብቶች በረትም ሲወለድ መላእክት መጥተው ሲያዩት አለ። እዛ ሲሄዱ አራት አልሆነም፣ በሶስትነቱ አለ። እዚህም ሲመጡም ምንም ስጋን ቢዋሃድ አምላክ ወልደ አምላክ ተብሎ እንደውም የቀዳማዊ ልደቱን ዳህራዊ ልደቱ ግልጽ አድርጎ አሳየን። ያ ቀዳማዊ ልደቱ እንግዲህ ከአብ ነው፣ ያለ እናት ነው፣ ያለ ድካም ነው። ዳህራዊ ልደቱ ከእመቤታችን ከድንግል ማርያም ነው፣ ያለ ወንድ ዘር ያለ አባት ነው፣ ያለ ሕማምም ነው። እሷን ሴቶች ሲወልዱ የሚሰማቸው ሳይሰማት፣ እሱ ሕፃናት ሲወለዱ የሚሰማቸው ሳይሰማው ተወልዷል። ስለዚህ በቀዳማዊ ልጁ ሲል በአንድ ልጁ ማለት ነው ወልድ እንጂ ከሃዲያኑ ፈጥሮ ፈጠረበት የሚለው አስተሳሰብ ፍጹም የማይገናኝ ዘፍጥረት ምዕራፍ 1ና ዮሐንስ ምዕራፍ 1 ንባብ እንጂ ሚስጥር የማያገናኛቸው ቀዳሚ ቀዳሚ የሚለው ቃል እሱ ብቻ ስለሚያገናኛቸው ነው። በቀዳማዊ ስልጣኑ ማለትም ዘላለማዊ በሆነው ስልጣኑ ነው። ቃሉም የአብና የመንፈስ ቅዱስ ቃል እርሱ ወልድ ነው። ስለዚህ በዘፍጥረት 1ና በዮሐንስ ወንጌል ምዕራፍ 2 ላይ የምናየው ትልቁ ነገራችን ልዩነቱ ይሄንን ይመስላል። ስለዚህ አሁን ቀዳሚሁ ቃል ከዘፍጥረት ምዕራፍ 1 በቀዳሚ ከሚለው የተለየ ስለሆነ ያ የዘፍጥረት ምዕራፍ 1 ቁጥር 1 ቀዳሚሁ የተባለችው ማነች ብያችኋለሁ? ለተፈጠሩ ፍጥረታት ሁሉ ጥንታቸው ዕለተ እሑድ ናት። ዕለተ እሑድ አለች፣ መነሻ ናት። ፍጥረት የጀመረው የፈጠረው ዕለተ እሑድ ላይ ነው ብለናል። ወሩን አባቶቻችን መጋቢት ያሉት፣ ቁጥሩን 29 ያሉት፣ ዘመኑን ዮሐንስ ያሉት ደግሞ በባሕረ ሐሳብ ቁጥር፣ ይሄ ደግሞ በቤተክርስቲያናችን ቁጥር ዘመናት ለአራት ተከፍለዋል። ወደ ኋላ እየሄዳችሁ እየቆጠራችሁ ስትመጡ እዚህ ላይ ነው የሚል ነው። ትልቅ ቀን ነው ደግሞ ይሄ ቀን ከዚህ በፊት በብዙ የተማራችሁ ስለሆኑ የምታውቁት ነው። ጌታ የተጸነሰበት ቀን ነው መጋቢት 29። መጋቢት 29 እንደገና ጥንተ ትንሣኤ ነው። መጋቢት 29 እንደገና አምላክ ይመጣበታል የሚባል ቀን ነው። ዕለተ እሑድ ረቂቅ ነው። እንግዲህ እሱ ይግለጥልን። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ስንመጣ ግን በቀዳሚ ገብረ እግዚአብሔር የሚለውን የዘፍጥረት ስናይ ዕለተ እሑድ ጥንት ናት ብለናል። እዚህ ግን ቀዳሚሁ ቃል ውእቱ ስንል በመጀመሪያ ቃል ነበረ ስንል በመጀመሪያ የተባለው በመጀመሪያ ቃል ነበረ ማለት ዘለዓለማዊ የሆነ መጀመሪያ ነው እንጂ ለነዛ ጥንታቸው ዕለተ እሑድ ናት። ከዕለተ እሑድ ጀምሮ ነው። ስለዚህ በመጀመሪያ ቃል ነበር ብሎ እዛው ነው ደግሞ እኮ መልሱን የምታገኙት አይደለም? እዛው መልሱን ታገኛላችሁ። በመጀመሪያ ቃል ነበር አልን አይደለም? ቀዳሚሁ ቃል ውእቱ ብለናል። ያ ደግሞ ወውእቱ ቃል ያልነው ወውእቱ ቃል ሀበ እግዚአብሔር ውእቱ ብለናል። ይሄ ደግሞ ህልውናን የሚያሳይ ነው። ተመልከቱ። በአብ ውስጥ ወልድና መንፈስ ቅዱስ ህልው ናቸው። በወልድ ውስጥ አብና መንፈስ ቅዱስ ህልው ናቸው። በመንፈስ ቅዱስ ውስጥ አብና ወልድ ህልው ናቸው። በህልውና አንድ የምንልበትም ምክንያቱ ይህን የሚያሳይ ነው። በግሪኩ ይህን ቃል ፔሪዮኬርሲስ ይለዋል። ፔሪዮኬርሲስ የግሪክ ቃል ነው። በዛን ጊዜ አሪዮስን በሚያወግዙበት ጊዜ እንግዲህ የዛን ጊዜ አብዛኛው ቋንቋ የግሪክ ቋንቋ ስለነበረ አዲስ ኪዳንን በአብዛኛው በግሪክ ቋንቋ አይነት ስለተጻፈ የግሪክ ቋንቋ በዛን ጊዜ መነጋገሪያ ስለነበረ ብዙ ነገሮች እዛ ላይ ታገኛላችሁ፣ መነጋገሪያ ስለሆነ ነው። ስለዚህ የአስተሳሰብ የህልውና ነገር ነው። ስለዚህ እዚህ ጋር ወውእቱ ቃል ሀበ እግዚአብሔር ውእቱ ብሎ ሲነግረን በህልውና ወልድ ከአብና ከመንፈስ ቅዱስ አይለይም፣ አንድ ነው። አምላክነት ነው፣ በዘዝበ አገዛዝ ነው። ስለ እንደገና ደግሞ ይመጣላችሁና ህልው ነው ብዬ የነገርኳችሁ አዎ አብ ወልደ መንፈስ ቅዱስ አሉ ይልና ምስጢረ ሥላሴን ይዘረዝርና ወልደ ነጎድጓድ ዮሐንስ በረከቱ ይደርብን። ከዛ ቀጥሎ ደግሞ መጨረሻ ላይ ምንድን ነው የሚለን? ወእግዚአብሔር ውእቱ ቃል ነው የሚለን። ያ ቃል ራሱ እግዚአብሔር ነበረ ይላል። ክብርና ምስጋና ለሥላሴ ይሁን። ቀጥለን እንድናይ የምፈልገው ምን መሰላችሁ? ለምን ዮሐንስ ወንጌላዊ ቃል ብሎ ገለጸ? አምላክ ለምን አላለም? ወልድ ለምን አላለም? እዱ መዝራኢቱ ለምን አላለም? ህሊናሁ ምክሩ ለምን አላለም? የነዚህን ዝርዝር ረቂቅ ምስጢር የኦርቶዶክስ ተዋሕዶ ቤተክርስቲያናችንን ትምህርት አሁን ከዚህ ቀጥለን ደግሞ እንመለከታለን። አሁንም እግዚአብሔር ከኔም ከእናንተ ጋር ይሁን። ተከታተሉ በደንብ ረቀቅ ስለሚል በደንብ እኔ ደግሞ ቀለል አድርጌ ነው የማስተምረው። እስቲ ቀጥሎ ያለውን ደግሞ እንመለስበት። እሺ የተከበራችሁ ክርስቲያኖች እንግዲህ እናንተም ሁሉን ነገር በደንብ እየተከታተላችሁት እንደሆነ አውቃለሁ። ገላጭ መንፈስ ቅዱስ ነው። ስንጀምር ረድኤተ እግዚአብሔርን አጋዥ አድርገናል። ረድኤተ እግዚአብሔር አሁንም በእኔና በእናንተ ላይ ይደር። እመቤታችን ደግሞ አትለየን። ደግሞ የወንጌላውያኑ በረከት የሙሴም የኦሪት ጸሐፊው የሊቀ ነቢያት የቅዱስ ዮሐንስን በረከት በእኔና በእናንተ ላይ ይደር። አሁን ለምን ቃል ብሎ ዮሐንስ ወንጌሉን ሲጽፍ ለምን ቃል የሚለውን ተጠቀመ? ቀዳሚሁ ቃል ውእቱ ለምን አለ? ለምን ቃል አለው? ቃል በአሁኑ ትምህርቴ መሰረት ሁለት አይነት ቃል ልንገራችሁ። ሁለት አይነት ቃል ማለት የኢየሱስ ክርስቶስ ቃልነትን የወልድ ቃልነትንና ሌሎች ቃላትን ልንገራችሁ። እናንተ ቃል የላችሁ? አላችሁ። እንስሳት ቃል የላቸውም? አላቸው። መላእክትስ ቃል የላቸውም? አላቸው። እነዚህ ሁሉ ቃላት ምን እንደሚባሉ ልንገራችሁ። ዝረዋን ቃላት ይባላሉ። ዝረዋን ቃላት። የወልድ ቃልነት ግን አካላዊ ቃል ይባላል። ምስጢረ ሥላሴ ስትማሩ ለአብ ፍጹም ገጽ ፍጹም መልክ አለው። ወልድም ፍጹም ገጽ ፍጹም መልክ አለው። መንፈስ ቅዱስም ፍጹም ገጽ ፍጹም መልክ አለው በሚል በአካል ሶስት ነው የሚል ትምህርት ተምራችኋል። በስም ሶስት ነው፣ በአካል ሶስት ነው፣ በግብር ሶስት ነው፣ በኩነት ሶስት ነው። አራተኛው ኩነት የሚባላል ማለት ሶስት የሚሆኑበት ብዙ ጊዜ ኩነት የሚለውን አይገልጹም። አንድ ባለፈው ባዘጋጀሁት መጽሐፈ አሚን ወስርዓት ላይ መጽሐፉ አለላችሁ ታትሞ ከወጣ ሰንበት ብሏል። እሱ ላይ ዘርዝሬ አስቀምጫለሁ። በስም ሶስት ሲባል እንዴት ነው? በአካላት ሶስት ሲባል እንዴት ነው? በግብር ሶስት ሲባል እንዴት ነው? በኩነት ሶስት ሲባል እንዴት ነው የሚለውን አሁን ግን አካላዊ ቃል የሚለውን ስገልጸው ማለት ነው። ወልድ የራሱ አካል አለው፣ አብ የራሱ አካል አለው፣ መንፈስ ቅዱስ የራሱ አካል አለው። ስለዚህ ዝርው ነው። የኔና የእናንተ ቃል ዝርው ነው። የእንስሳት ቃል ዝርው ነው። የመላእክትም ቃል ዝርው አካል የለውም፣ አይገዛም አካል። ሶስት አይነት ዝርው ቃላት አሉ። እነዚህ ሶስት አይነት ዝርዋን ቃላት አንደኛ ቃለ እንስሳ ነው፣ ሁለተኛ ቃለ ሰብ ነው፣ ሶስተኛ ደግሞ ቃለ መላእክት ነው። እነዚህ እንደውም በመቅድመ ወንጌል ላይም ተዘርዝሮ እንደምታዩት ሲማር ሲገለጥ ሲተነተን እነዚህ የግሪክ ቃላትና ወይም የጥንቱን አገላለጽ ይዘው የሚገለጹ አሉ። እነዚህ ቃላት ምን ተብለው ይገለጻሉ? ሶስቱ ስክሪኑ ላይ ያቸው የመጀመሪያው፣ ሁለተኛው፣ ሶስተኛው ታያቸዋላችሁ። እነዚህ አአትሪኮን፣ በርፎሪኮን እንደገና ደግሞ አተርጋዋን ተብለው የሚገለጹ ናቸው። እነዚህ ሶስቱ ቃለ እንስሳ፣ ቃለ ሰብ፣ ቃለ መላእክት ናቸው። እንዳልኳችሁ ዝርዋን ናቸው። የኢየሱስ ክርስቶስ የወልድ ልበላችሁ የወልድ ቃልነት ለራሱ ለአብ ለመንፈስ ቅዱስ ነው። ቃልነቱ አካላዊ ነው፣ ዝርው አይደለም፣ አካላዊ ቃል ነው። ስለዚህ ቅዱስ ዮሐንስ ወንጌላዊ በመጀመሪያ ቃል ነበረ ብሎ ቃል የሚለውን ለምን ተጠቀመ? ቅድም እንዳልኩት ለምን አምላክ አላለውም? ለምን ወልድ አላለውም? በሶስት መንገድ እንየው። አንደኛ ለምን አምላክ አላለውም? ለምን ወልድ አላለውም የሚለው ልላችሁ፣ ከዛ ሁለተኛ ሶስተኛውን ደግሞ እናያለን። አምላክ ቢለው ኖሮ በመጀመሪያ አምላክ ነበረ ብሎ በኋላም እንደሚነግረን ሰው ሆነ የሚል ነው የሚመጣው። ስለዚህ አንሰ እቤ አማልክት አንትሙ የሚል ቃል አለ። ልበ አምላክ ዳዊት በረከቱ ይደርብን ይደርባችሁና በመዝሙር ላይ 81ኛው ምዕራፍ ላይ የተናገረውን ራሱ መድኃኒታችን በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና በዮሐንስ ወንጌል ምዕራፍ 10 ላይ እንደተናገረው አንሰ እቤ አማልክት አንትሙ፣ እናንተ አማልክት ናችሁ ይላል። ለምሳሌ እነ ሙሴ በጸጋ አማልክት የሆኑ አሉ። በዘጸአት ምዕራፍ 7 ቁጥር 1 ላይ ሙሴን ሙሴ ሙሴ እይ እኔ ለፈርዖን አምላክ አድርጌሃለሁ ይለዋል። ይሄ አማልክት ዘበጸጋ የሚባሉት በጸጋ አምላክ የሚሆኑ ናቸው። የጸጋና የቅባት እምነት የሚባለው እኛ ሀገር የተተከለው የካቶሊካውያኑ አስተሳሰብ ከዚህ ጋራ ያለው ችግር የተፈጠረበት ነው። አያችሁ። ስለዚህ እንደ ነቢያት እንደ ቅዱሳን አማልክት ዘበጸጋ ነው ብለው ኢየሱስ ክርስቶስን የሚያምኑ ሰዎች ሊኖሩ ይችላል። ወይም ደግሞ ክርስቶስ የሚለውን ስም ይዘው መቀባት ስለሆነ ልክ ሌላ አካል እንደቀባውና እሱ አምላክነትን እንደ ጉድፈቻ ከሌላ እንዳገኘው ልክ adopted እንደሆነ ልጅ አይነት አድርገው የሚወስዱ ሰዎች አሉ። ይሄ አስተሳሰብ ደግሜ የምገልጽላችሁ ወደፊት በሰፊው እንማራለን። ቅድም የጠቀስኩት የግኖስቲኮች አስተሳሰብ ነው፣ Gnosticism ነው። እነሱ ናቸው እግዚአብሔር አብ ወይም እግዚአብሔር ወልድን adopt አደረገው። እንደውም መቼ መሰላችሁ የሚሉት? ሲጠመቅ ነው የሚሉት ግኖስቲኮች። ሲጠመቅ እንደውም ለስም አጠራሩ ክብር ምስጋና ይግባውና ለነሱ ኢየሱስና ክርስቶስ የተለያዩ ናቸው። ሁለት ባህሪያት የሚለው ሁሉ የመነጨው ከዛ ነው። ሁለት ባህሪያት የሚለው የመነጨው። ስለዚህ የአብ ልጅ ክርስቶስ ይባላል፣ የማርያም ልጅ ኢየሱስ ይባላል። በማርያም ልጅ ኢየሱስ ላይ በዮርዳኖስ ሲጠመቅ የአብ ልጅ ክርስቶስ አደረበት ብለው ተመልከቱ። ሌላ ሁለት ክርስቶስ ወይም ሁለት ኢየሱስ አድርገው በዚህ አይነት መንፈስ ነው የሁለት ባህሪያት ትምህርት፣ በካቶሊኩ ያለው አስተሳሰብ፣ የቅባት አስተሳሰብ፣ የጸጋ አስተሳሰብ፣ የአሪዮስ፣ የመቅዶኒዎስ፣ የነንስጥሮስ፣ የነ አቡሊናሪዎስ አንድ ገጽ የሚለው ሁሉ የሚመጡት እነ ሰባሊዮስ እንደገና ደግሞ ደረጃው የተለያየ ነው ብለው አብ ከወልድ ይበልጣል፣ ወልድ ከመንፈስ ቅዱስ ይበልጣል እንዲህ እያሉ ደረጃ የከፈሉበት ምክንያት ራሱ የሚገርማችሁ ይህንን ካለመረዳት ነው። ስለዚህ ቃል አለው አምላክ ቢለው አንሰ እቤ አማልክት አንትሙ ተብሏልና ያው ነው ይሉ ነበር። ቃልም በተለይ አመጣው። ደግሞ ይሄ ቃል በግሪኩ ሎጎስ የሚል በፍልስፍናው ዓለም ወስደው ከመጽሐፍ ወስደው የሎጎስን ትርጉም በራሳቸው መንገድ አስቀምጠው የሚሄዱ አሉ፣ የነ ፕሌቶ ፍልስፍና ሁሉ። ስለዚህ ያንን አምጥቶ በግልጽ ኢየሱስ ክርስቶስ አምላክ ወልደ አምላክ መሆኑን ወልድ ዋህድ መሆኑን ከሰማየ ሰማያት ወርዶ ከድንግል ማርያም የተወለደው የዓለም ፈጣሪ እንደሆነ በሚያስረዳበት በዚህ ትምህርት ውስጥ ነው ይህንን የምናየው። ስለዚህ አምላክ አላለውም፣ ቃል የሚለውን ተጠቀመ። እንዳልኳችሁ አንሰ እቤ አማልክት አንትሙ የሚለውን ይዘው ነው። እንደገና ደግሞ ለምን ወልድ አላለውም? ወልድ ብሎ ለምን አይመጣም? ስለ ሶስት ነገር። አንደኛ እስራኤልን ወልድየ ዘበኩሬ ይላቸዋል፣ ወይም በኩሬ ዘወልድየ ይላቸዋል። በኩሬ ልጄ፣ የመጀመሪያ ልጄ ይላቸዋል። ስለዚህ ከዛው ጋር አንድ ነው ብለው ያስቡ ነበር። ሁለተኛ እኛ ራሳችን ወልድ ተብለናል፣ ልጆች ተብለናል። እኛ ግን ልጆች የተባልነው ወልድ ተብሎ እኛን ውሉዳን፣ ክርስቶስ ተብሎ እኛን ክርስቲያን ባሰኘን በአምላካችን በኢየሱስ ክርስቶስ ነው። እነሱ ግን ያንን ወልድ የሚለውን ይዘው ይሄማ የሁሉስ ልጆች አሉ፣ እስራኤልም ልጆች ይባላሉ፣ ወልድ ዘበኩሬ ተብለዋል፣ ሌሎችም ይኸው ልጆች ተብለዋል የሚለውን ወስደው አሁንም ያን ታላቅ ቃል በመጀመሪያ የነበረ ራሱ እግዚአብሔር ያለውን ሚስጥር ይስቱ ነበረ። ሶስተኛ ወልድ ቢለው ሚስጥረ ሥላሴ አይገለጽም በአግባቡ። ምክንያቱም መንፈስ ቅዱስ ሊተው ነው። ወልድ ቢል ግንኙነቱ ከማጋ ብቻ ነው? ከአብ ጋር ብቻ ነው። አያችሁ። ስለዚህ ወልድ ቢል ከአብ ጋር ብቻ ግንኙነት ሊኖር ነው። ስለዚህ ምን አለ? ቃል አለ። ቃል ካለ ሶስትነቱን ነው የሚገልጸው። ራሱ የአብ ቃል ነው፣ የመንፈስ ቅዱስ ቃል ነው። ወልድ ቢል ግን የማ ብቻ ነው? የአብ ብቻ ነው። ለመንፈስ ቅዱስ ወልድ አይባልም። አያችሁ፣ ወልድነቱ ልጅነቱ የማን ነው? የአብ ነው። አባትነት ልጅነት የወልድ ነው። አያችሁ። ስለዚህ አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ብለን የምናነሳው የግብር ሶስትነት የምንለው ማለት ነው። ስለዚህ ይሄንን ምስጢር ጠብቆና ይዞ ቅዱስ ዮሐንስ ወንጌላዊ ወልደ ነጎድጓድ ነባቤ መለኮት የዘብዴዎስ ልጅ የኢየሱስ ክርስቶስ ወዳጁ ይህ ፍቁረ እግዚ ጌታ የሚወደው ወንጌላዊ ቃል ብሎ የገለጸልን ረቂቅ ነገር ምስጢሩ ይሄንን ይዞ ነው። ስለዚህ ወልድ ያላለበትን ሶስት ምክንያቶች፣ አምላክ ያላለበትን ይህን ገልጬላችኋለሁ። ሌላ ደግሞ ቅድም እንዳልኳችሁ እዱ መዝራኢቱ የማኑ ሊለው አይችልም ወይ? ቅድም ያልነዋል። እዱ ሊለው ይችላል። እዱ ነው፣ መዝራኢቱ ነው፣ የማኑ የማኑ ቀኙ ነው ሊለው ይችላል። ኢየሱስ ክርስቶስ እደ መዝራኢቱ ለአብ እንላለን። መልካ ኢየሱስ ላይ አይደለም? ሰላም ለቀራንብትከ ላይ አዎ፣ ክንዱ ነው፣ ኃይሉ ነው። ኪዳንም ላይ እንል የለ እንዴ? ኃይሉ ጥበቡ እንል የለም እንዴ? በኪዳን ጸሎታችን ካህናት ኪዳን ምዕመናን መድገም አይችሉም። ምዕመናን ድንገት ኪዳን የምንጸልዩ ድንገት ማቆም ነው ያለባችሁ። ካህን ብቻ ነው እሱን የሚጸልየው። እንደው ዝም ብላችሁ አንዳንዴ በለምዶ ትላላችሁ። ጥሩ፣ አሁን እሱ አይደለም ርዕሴ። ስለዚህ እዱ መዝራኢቱ የማኑ ማለት አይችልም። ለምን ቃል ለምን ወልድ አለው ስንል አሁንም ልብ በሉ፣ የአብን የወልድን የመንፈስ ቅዱስን ሶስትነት በደንብ ይገልጽ ዘንድ ነው። የአብ የአብ ቢል ወደ አብ ይሄዳል። የወልድና የአብ ግንኙነት ብቻ ይመስላል። ስለዚህ ቃልን ሲጠቀም የመንፈስ ቅዱስንም የወልድንም የአብንም በአነጋገራችን ደግሞ እንደ ሕጉና እንደ ስርዓቱ ደግሞ እንደ ሃይማኖቱ አገላለጥ አብ ወልድ መንፈስ ቅዱስን ሶስትነታቸውንም አንድነታቸውንም ረቂቅ በሆነ ምስጢር ቅዱስ ዮሐንስ ሲያስተምረን ነው። እንደገና ደግሞ ምን ብያችኋለሁ ቅድም? ጥበቡ ምክሩ ሕሊናሁ ሊለውስ አይችልም ወይ? ጥበቡ ምክሩ ሕሊናሁ ቢል አይችልም? ይችላል። ግን የጥበብ የምክር የሕሊና መዲናቸው መገለጫቸው ዋና ቦታቸው ማለት ነው ቃል ነው። ስለዚህ ይሄን ተጠቅሞ ቅዱስ ዮሐንስ ወንጌላዊ ቃል ብሎ ይህንን ተጠቅሟል። ስለዚህ ይህ ትምህርት ረቂቅ የሆነ ነውና ከሰማይ መጥቶ እኛን ያዳነን ማን ነው ብለን ይህንን ስንመለከት እንግዲህ ሁላችሁም እንደምታውቁት እግዚአብሔር አምላካችን እርሱ ዓለምን ሁሉ ለማዳን የመጣ ስለሆነ ነው። ከዚህም የተነሳ ቅዱስ ዮሐንስ ወንጌላዊ አሁን እንዳልኳችሁ ቃል ብሎ ሲናገር ስለ ሶስት ነገሮች ነው። ለምን ቃልን ተጠቀመ ብያችኋለሁ። አምላክ አላለም፣ ወልድ አላለም፣ እዱ አላለም፣ መዝራኢቱ አላለም፣ ኃይሉ አላለም፣ ጥበቡ አላለም፣ ምክሩ አላለም፣ ህሊናሁ አላለም። ቃል ነው ያለው። ስለ ሶስት ነገር፣ አንድ ስለ ህልውናቸው፣ ሁለት ስለ ቅድምናቸው፣ ሶስት ዓለምን ስለፈጠረበት ረቂቅ ምስጢር። ከነዚህ የተነሳ ቅዱስ ዮሐንስ ወንጌላዊ ቃልን ተጠቅመዋል። ስለምን ስለምን? አንድ ስለ ህልውናቸው፣ ሁለት ስለ ቅድምናቸው፣ ሶስት ስለ ዓለምን ስለፈጠረበት ረቂቅ ጥበቡ። እነዚህን ተመልክተን የዕለቱን ትምህርት እናበቃለን። ወደ እነዚህ እናልፋለን። እሺ፣ እግዚአብሔር በሁሉ ነገር ላይ ስሙ የተመሰገነ ይሁን። አሁን እንግዲህ ስለ ሶስት ነገር ነው ብለናል። ይህም አንድ ስለ ህልውናቸው ነው፣ ሁለት ስለ ቅድምናቸው ነው፣ ሶስት ዓለምን ስለፈጠረበት። ስለዚህ ምስጢር ረቂቅ ጉዳይ ቅዱስ ዮሐንስ ወንጌላዊ ቀዳሚሁ ቃል ውእቱ ብሎ ይህንን ወንጌል ይጽፋል። አንደኛ ስለ ህልውናቸው። ህልውና ቅድም አንስቼዋለሁ በተለያዩ መንገዶች ላይ ከልብ ከስትንፋስ ተለይቶ በአፍአ ውጭ ያለ ቃል የለም። አንድ ላይ ነው የሚኖረው። ህልውና ማለት አብሮ የመኖር ነው። ስለዚህ ልብ አለ፣ እስትንፋስ አለ፣ ቃል አለ። ማን ነው በልብ የሚመሰል? አብ። ማን ነው በቃል የሚመሰለው? ቃል ወይም ቃላቸው ማን ነው? ወልድ። ልባቸው አብ ነው፣ ቃላቸው ወልድ ነው። እስትንፋሳቸው ማን ነው? መንፈስ ቅዱስ ነው። አብ ወልድ መንፈስ ቅዱስ። ይሄ ነው ረቂቅ ሚስጥሩ። ስለዚህ የሚመሰል ስንል ዝም ብለን አለ። የሚመሰል ስንል ወደ ራሳችን ስንመጣ ነው። ልብ አለኝ፣ ቃል አለኝ፣ እስትንፋስ አለኝ። ስለዚህ እነዚህ እንዳልተለያዩ ማለት ነው። ንግበር ሰብአ በአርአያነ ወበአምሳሊነ ያለውን ራሱ ምስጢር ከዚህም ጋር የምታዩት ነገር አለ እና ያ ነው። በዚህ ላይ ደግሞ ቅድም የገለጽኩላችሁ የህልውና ጉዳይ ላይ ምን እንላለን? በቤተክርስቲያናችን ትምህርት ነአምን በአብ ከመህልው በወልድ ወመንፈስ ቅዱስ እንላለን። ወነአምን በወልድ ከመህልው በአብ ወመንፈስ ቅዱስ፣ ወነአምን በመንፈስ ቅዱስ ከመህልው በአብ ወወልድ። ይሄ የቤተ ክርስቲያናችን ትምህርቷ ነው። በአብ ወልድና መንፈስ ቅዱስ አሉ። በወልድ አብና መንፈስ ቅዱስ አሉ። በመንፈስ ቅዱስ አብና ወልድ አሉ። ለዚህ ነው ነአምን በአብ ከመህልው በወልድ ወመንፈስ ቅዱስ፣ ወነአምን በወልድ ከመህልው በአብ ወመንፈስ ቅዱስ፣ ወነአምን በመንፈስ ቅዱስ ከመህልው በአብ ወወልድ። ይሄ የቤተክርስቲያኗ ትምህርት ህልውና የሚባለው ይሄ ነው። ወደ ሁለተኛው ወደ ቅድምናቸው ስላችሁ አሁንም ከልብና ከስትንፋስ ቀድሞ የተገኘ ወይም ደግሞ ለብቻው የሆነ ቃል የለም። አንድ ነው። እሩያን ናቸው። መቀዳደም የለም። ለምሳሌ ሶስት ሰዎች ልግለጽላችሁ። አብርሃም፣ ይስሐቅ፣ ያዕቆብ። ማ ይቀድማል? አብርሃም ይቀድማል። ማ ይከተላል? ይስሐቅ ይከተላል። ከዛስ ያዕቆብ። ምክንያቱም አብርሃም አባት ነው ለይስሐቅ፣ ይስሐቅ ለያዕቆብ አባት ነው። ስለዚህ ይበላለጣሉ። ይስሐቅ ልጅ በመሆኑ ከአባቱ ከአብርሃም ያንሳል። በዚህ ዘንድ ግን በሥላሴ ዘንድ ግን መበላለጥ መተናነስ የለም። አባ ሕርያቆስ በረከቱ ይደርብን። ቅዳሴ ማርያም ይልቁን ብዙ ጊዜ በፍልሰታው ስትሰሙ አብ ወልድ መንፈስ ቅዱስ ይመክራሉ፣ አብ ወልድ መንፈስ ቅዱስ ይቀመጥ፣ አብ ወልድ መንፈስ ቅዱስ እንዲህ ያደርጋሉ፣ ያስጨክናሉ፣ ለመልካም ነገር ባለሟል ያደርጋሉ፣ ይቀመጣሉ፣ ይፈርዳሉ እያለ 27 ጊዜ ይባላል። ሰምታችሁታል? ግን ስንት ጊዜ እንደሚባል? 27 ጊዜ ነው። 24ቱ ለ24ቱ ካህናት ሆኖ 3ቱ ለሥላሴ ነው። 27 የሆኑ ለዚህ ነው። 27 ጊዜ ነው የሚለው። ሚስጥሩ ይሄ ነው። ታዲያ መቀዳደም የለም። አብ አባት በመሆን ልጁን አይበልጠውም። ወልድም ልጅ በመሆኑ ከአብ አይበልጥምም አያንስም። መንፈስ ቅዱስም ከአብም ከወልድም አያንስም። ትክክል ናቸው። ስለዚህ ቅድምና የሚባለው እሱ ነው። አሐቲ ቅድምና ሆሙ ለሥላሴ ዕሩያን ብለን የምናስተምረው ይሄንን ትምህርት ነው። እነዚህ እንግዲህ አሐቲ ቅድምና ሆሙ ለሥላሴ ወዕሩያን እሙንቱ በቅድምና። እንግዲህ መቀዳደም መበላለጥ ስለሌለ ዕሩያን ናቸው። አረየ ማለት ተካከለ ማለት ነው። ዕሩያን ማለት ትክክል። ለምሳሌ ና በቀኜ ተቀመጥ አለው፣ ንበር በየማንየ ይቤሎ እግዚእ ለእግዚእየ ንበር በየማንየ፣ ና በቀኜ ተቀመጥ አለው ሲል በእንግዳ ልማድ ስጋ ወደ ሰማይ ሲል በዕርገቱ እንመለከተዋለን። ይህንን እና ከበዓለ ጰራቅሊጦስ ጋር አገናኝተን እናያለን። ና በቀኜ ተቀመጥ ስጋ እንግዳ ሆኖ እዛ ቢሄድ ነው። አብ ወልድ መንፈስ ቅዱስ ግን አይበላለጡም፣ አይተናነሱም። ስለዚህ ልብ እስትንፋስ ቀድመውት ኋላ የሚገኝ ቃል የለም። በመጀመሪያ ልብ እስትንፋስ ኖረው ከነሱ ውጭ የሚሆን በአፍአ ቃል የለም በህልውና። በቅድምና ደግሞ ልብና እስትንፋስ ቀድመውት በኋላ የሚገኝ ቃል የለም። ሶስተኛው ፈጠረበት ብለናል። እዚህ ላይ እንግዲህ የምናመጣው ፈጠረበት ስንል አብኒ ፈጠረ በቃሉ ዘውእቱ እምነ መለኮቱ ነው የሚለው። ፈጠረበት ሲባል በቃሉ ፈጠረ። ቅድም ስዕል እንደመሳል ብዬ ያመጣሁላችሁ ይሄንን እንጂ በልጦት ወይም ደግሞ እሱ አንሶ አይደለም። ወኩሎ ፈጠርከ በቃልከ ሲል በቃል ሁሉን ፈጠር ሲል ያን የሚያሳይ ነው። ላጠቃል እንግዲህ ይሄ ቃል ስጋ ሆነ፣ ወውእቱ ቃል ስጋ ኮነ ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 14። ይህን ሁሉ የዘረዘርኩላችሁን ግን ባጭሩ ዮሐንስ ወንጌልን ከአንድ ጀምራችሁ ስታነቡ እዛው ላይ ታገኛላችሁ። ዘቦቱ ኩሉ ኮነ ይላል። ፈጥሮ የፈጠረበት ሳይሆን ሁሉ በእርሱ ሆነ ሲል ሁሉን የፈጠረ ፈጣሪ እግዚአብሔር ነው። ኢየሱስ ክርስቶስ መጥቶ በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ራሱ የምታዩት እኔና አብ አንድ ነን የሚለው ይሄንን ነው። በዮሐንስ ወንጌል ምዕራፍ 8 ቁጥር 55 ጀምራችሁ ስታዩ እኔ ከአብርሃም በፊት ነበርኩ የሚለው ይሄንን ነው። ሕይወት ነኝ፣ እኔ ነኝ፣ እኔ ነኝ የሚለው ይሄንን ነው። ስለዚህ ቃል ስጋ ኮነ ስንል አሁንም ልብ በሉ ወኀደረ ላዕሌነ የሚለው ተከትሎ አለ። ቃል ስጋ ኮነ የሚለውን ይዘው ቃል ስጋ ሆነ የሚለው ይዘው ተለወጠ የሚሉ ከሃዲያን ስላሉ፣ ብዙ ከሃዲያን ስላሉ ወኀደረ ላዕሌነ አለባቸው። በእኛ ላይ አደረ አለ። በእኛ ላይ አደረ የሚለውን ደግሞ ወኀደረ ላዕሌነ የሚለውን ይዘው ህድረት የሚል ትምህርት የሚያስተምሩ ሰዎች አሉ። እነሱ ደግሞ ያን ትምህርታቸው ዜሮ ነው የሚገባው። ምክንያቱም ቀድሞ ምን ብሏል? ኮነ ብሏላ፣ ሆነ ብሏላ። ሆነ ካለ እንዴት ሆኖ ህድረት ይባላል? ሆነ ሆኗላ። ሀደረ የሚለውን ይዘው ደግሞ ህድረት እንዳይሉ ኮነ አለባቸው። ኮነ የሚለውን ይዘው ተለወጠ እንዳይሉ ደግሞ ሀደረ አለባቸው። ህድረቱ የተባለው ግን እዚህ ጋር ሀደረ የተባለው የኩነት የተዋህዶ ነው። ትምህርቴን ጨረስኩ። በዚህ ላይ ሌላ ጊዜም በደንብ እመለሳለሁ። ሙሉውን ዛሬ የቅዱስ ዮሐንስ ወንጌላዊን ትምህርት ሰምተናል። እግዚአብሔር አምላካችን በረድኤቱ በቸርነቱ አይለየን። በቤታችሁ ሆናችሁ ያላችሁትን ሁሉ፣ ይህን ድምፅ የሰማችሁትን፣ ይህን ምስል ያያችሁትን ሁሉ እግዚአብሔር በረድኤቱ አይለያችሁ። አበው ካህናት፣ መምህራን ደግሞ ሁላችሁም በጸሎታችሁ አስቡኝ። ሁላችንንም በረድኤት አይለየን። እመቤታችን በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። የአቢላክ ቴሌቪዥን ተከታታዮች ሁልጊዜ ሐሙስና እሁድ ነው ያለነው። ሌላው ሰው ሁሉ እንዲከታተል አድርጉልን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ቴሌቪዥናችን ስርጭት ላይ ሁልጊዜ እኛም ሐሙስና እሁድ እንገኛለን። የሰማነውን በልቡናችን ያሳድር። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በሁላችን ላይ አድሮ ይኑር። ሰላም ሁኑልኝ።
ይረስዕ